ለእኔ ደግሞ ጥፋት ያልመሰለ የሰራው ስራ አለ። ይቅርታ የጠየኩበትም አለ። ብብቴን እንትን ስሰራ ችግሬን ከኬን ያላቀኩት ሚዲያ ላይ ስወጣ ችግሬን በሙሉ ሙልጭ አድርጌ እውነታው ስለተናገር፣ አንዳንዴም ደግሞ አይቶ ማለፍ የሚባል ነገር አለ። ቲጂዬ ምናምን ነገር የሚባል። ከዛ በተረፈ እኔ ለዚህ እኮ ነው ባል ማላገባው። አይ ፈረሱ ቆንጆ ነው አማረኝ። ከዛ በኋላ ምን ይሉኛል? ቲጂ ባላገኘች። እኔ ወጣሁኝና ላው ላይ ቢውል ኖሮ ቅዳሜ፣ እሑድ፣ ሰኞ ምናምን ነው የሚበላው። ኢኮኖሚም ይናጋል። ቆንጆ ነው ለኢኮኖሚ ራሱ። ለእኔ ደግሞ ጥፋት ያልመሰለ የሰራው ስራ አለ። ይቅርታ የጠየኩበትም አለ። ብብቴን እንትን ስሰራ post አድርጌያለሁ። እኔ ያው ግልጽ ስለሆንኩ ነው፣ መሰረቴም ግልጽ ስለሆነ ነው፣ ግልጽ ሆኜ ስለተናገርኩ ነው። ችግሬን ከኬን ያላቀኩት ሚዲያ ላይ ስወጣ ችግሬን በሙሉ ሙልጭ አድርጌ እውነታው ስለተናገርኩ የኢትዮጵያ ሕዝብ ብር እንች ብሎ ባይሰጠኝም የስራውን እድል ከብር የበለጠ ነው የሰጠኝ። እግዚአብሔር ይስጣቸው። ብር ምን ዋጋ አለው መስጠት? ትልቁ ነገር ስራው ነው እና እዛ ላይ እና አንዳንዴም ደግሞ አይቶ ማለፍ የሚባል ነገር አለ። ቲጂዬ ምናምን ነገር የሚባል ነገር አለ። እንደው ገረመኝ። እኔ አንድ ቻይና ዩቱብ ላይ ቲጂ ይቅርታ ጠይቃለች ብብቷን በሰራችው ማስታወቂያ ይልና ገባ ስትይ ማስታወቂያው ሌላ ነው። እስኪ ማርና ክርስቶስ። ከዛ ደግሞ እንግዲህ አውጥቼዋለሁ። እንግዲህ ምን ይጠበስ። ቶንዴና እኔ ደግሞ ፍሬን ምንድን ነበር የሚባለው? ምን ነበር የሚባለው? ምንድን ነበር የሰራንሽ? የሆነ ነገር አድርገንሽ ነበር። Fake fake። እኔ በ fake ነው አዲሱ prank።
Prank።
ከዛ ፀጉሩን ማስታወቂያ ስሰራ ቶንዴ ይሄ የኔ ፀጉር ነው አይቻልም፣ አገልግሉ የኔ ነው አይቻልም ነው ያልኩት። አንድ ሰውዬ ተነሳ።
አገልግልሽ ማስታወቂያ ነበር። አገልግልሽን ማስታወቂያ እየሰራ ነው ቶንዴ ከስር።
እኔ ደግሞ ፀጉሩን አይቻልም አንተ ወንድ ነህ ብዬ እሱም እሺ ነው ያለው። ትምህርቱ እንደዛ እኮ ነው ያስተማርነው። አሁን አንድ ሰውዬ ብድግ አለና ቲጂ በእውነት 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 ትልቅ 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 ጥፋት። እኔ ደግሞ ምን አጥፍቼ ነው ብዬ ልቤ ቀጥ ቀጥ ምን አረግን አልኩ። እናንተ ፎቶ ቶንዴና እኔን አዩኝና እንዲህ ምን አረግን ብዬ ክው አልኩ። ከዛ ምግብሽን አይደለም ስራሽን አይደለም ይህን ነገር ግን እኔ ስሙን አልጠራውም record ስለሚደረግ ይህን ነገር ግን እያስፋፋሽ ነው ይልና ገባ ስል ደግሞ ኢየሩሳሌም መሄድ ትፈልጋላችሁ?
ማስታወቂያ ይኸውልሽ እንደዚህ ነው።
ይሄም shame ነው። ማርያምንም ይሄም shame ነው። እግዚአብሔር ይሄም shame አንድ ቦታ ላይ እኮ
ተባልሽ ነው። በቀን ስንት ሰዓት ነው የምተኚው?
30 ደቂቃ እና የሆነ ሰው ደግሞ ጥምልምል አድርጋ የምታስተኛኛለች። የሆነ 30 ማትሞላ
አለች ድንኳን ውስጥ ሁሉ የምታስተኛ እኔ የማውቃት።
አዎ እዛ እኔና አንቺ የቆምንበት ቦታ ላይ እሷ ጋር
እኔ በር ላይ የሚካኤል በሬ ያረድልኝ።
አቤት እሷ እንቅልፍ፣ አቤት እሷ እንቅልፍ በጣም ነው የምጣፍጠው። ከዛ በተረፈ እኔ ብዬ አልተኛም። ለዚህ እኮ ነው ባል ማላገባው።
አንቺ ልጅ በቃ
እንዴ ምን ነው ሳቂ ሳቂ ፈታ ላድርግሽ። ቲጂዬ ጀግና ነሽ ቲጂ፣ አመሰግናለሁ። ፍሬ ዛሬ ቀረብሽ፣ ፈረስ ላይ ወጥቼልሽ።
አዎ ነክቼ
ፈረስ ላይ ትልቅዬ ፈረስ። እኔ ፈረሱን ባህሪ አላወኩልሽም። ጉዴ ልንገርሽ፣ ፈረሱ አሉ ገና እንዲህ ሲነቀ እንዲህ አሉ። እኔ ወጣሁኝና ላው ላይ አስገልቡኝ አልኳቸው።
እሺ።
ከዛ በኋላ ሰውየው መጣና ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ አለ። ምን ነው ስለው በዚህ ላይ አሁን እኮ ፈጠሽ ብትሞች አውቃ ነው አውቃ ነው የምባለው አለች። እኔ እኮ እሱ አላለኝም፣ እኔ ራሴ ነኝ እንዴ። እኔ ላረኩት ነገርማ እውነቷን ነው የምናገረው። እኔ ነኝ ራሴ።
ሄድ ሄድ በይ ትንሽ።
ልውጣ ብዬ የወጣሁት ፈረሱ ላይ ማለት ነው። ሳየው ፈረሱ ቆንጆ ነው፣ አማረኝ። ከዛ በኋላ ምን ይሉኛል፣ ቲጂ ባላገኘች።
እሱ ስላለ ይድልሽ።
ቲክቶኩን አጥፋውና
ራይትን ነው።
Comment ላይ ቲጂ ላይ comment ላይ ቲጂ ባላገኘች ይችላል።
እንደዚህ አይነት comment እዚህ ላይ አዲስ ዓመት መቼ ነው የሚውለው? መቼ ነው የሚውለው አዲስ ዓመት?
አልቆጠርኩም ቀን።
እዚህ ውስጥ የሚያውቅ ይኖራል። ሂላሪ መቼ ነው የሚውለው ንገሩን እስኪ። ሮብ ቀን ወይስ ማክሰኞ ቀን? ሮብ ነው። ሮብ ነው የሚውለው። አይገርምም?
በዓሉ ሮብ ነው። Okay። ስለዚህ በዓሉ እኮ ሮብ ከሆነ፣ በዓሉ ሮብ ከሆነ እንዴት ነው የሚሆነው?
ስለዚህ ሮብ አይበላም ማለት እኮ ነው።
ሐሙስ ነው የሚበላው።
ሐሙስ ነው በዓሉ።
አሪፍ።
አሪፍ ነው በጣም።
አዎ፣ ማለት ቢሮ ለሚገቡ ሰዎች ግን አሪፍ አይደለም። ሀቁን እናወራ።
ለምን?
ትክክለኛውን በዓሉን አያከብሩትማ።
አይ ሮብ ሐሙስም እኮ ስራ አይኖርም ብዙ ጊዜ። እንደውም አሪፍ ነው እንጂ ሮብ፣ ሐሙስ፣ ዓርብ በቃ ስራ አይኖርም።
ሶስቱን ቀን ነው ስራ የማይኖረው።
አዎ አይኖርም ብዬ ነው የማስበው።
እንዴ ቆይ ሮብ በዓል ነው እንጂ ስለ ሐሙስ ስራ ምን ያገባዋል? ስራ መገባት አለበት አይደል እንዴ?
ያው ስራ ይገባል፣ ግን የተወሰነው ሰው አሁን ክፍለ ሀገር የሚሄድ ሰው ምናምን
ይገባል። ዞሮ ምን ይሆናል መሰለሽ፣ ሆዳችን ጥግብ አይልም። ሆዴን ቆረጠኝ፣ ፈለጠኝ፣ ሸርታቴ ያዘኝ ምናምን ነገር አይኖርም። አሁን ቅዳሜ ላይ ቢውል ኖሮ እሑድ፣ ቅዳሜ፣ እሑድ፣ ሰኞ ምናምን ነው የሚበላው። ኢኮኖሚም ይናጋል። ቆንጆ ነው ለኢኮኖሚ ራሱ። በተወደደ 100 ብር ሽንኩርት ሽንኩርት እየበላን።
ኧረ ጉዴ ፈላ። ሽንኩርት ስንት ገባት እንጂ?
ወይኔ እኔ ቆይ በአሁኑማ ማስታወቂያ፣ ቆይ ማስታወቂያ አሁን ከተናገርኩማ ይቀድሙኛል። ወይ ሽንኩርት 90 ብር።
እስቲ ማለት ኪሎ።
ማርያምን።
አይ ጉዳችን።
አይ እኛንን እኮ ታዲያ ጠፋ ነው ፍሬ ፍሬ።
ወይ።
ሽንኩርት አይ ነው አንጭ እንደማረጋት ፍሬን ኔትወርክ ይዟት ሽንኩርት 90 ብር ሲገባ አለመግዛት አለመብላት ማርያምን።
እንዴ!
እኔ ነኝ የምቸገረው። አገልግል ስታዘዝ ካለ ሽንኩርት ወጡ ስለማይሰራ በቃ ካለ ሽንኩርት መኖር ይቻላል።
በረከት ገበሬ ዋጋ ይቀንሳል።
አዎ እሷ ጋር ይቀንሳል። ስልኳን text አድርጋልኛለች። ጠፍቶብኛል መሰለኝ ፈልጌ እሷ ጋር መደወል አለብኝ። እራሱ ዶሮ ጋብዛታለሁ። ዶሮ ጋብዢ ብላኛለች። አገኛታለሁ። ምርጥ ሴት ናት። ማኛ ከመገናኛ ናት። በዛውን ግብርናው ሰጂ ነው የምላት።
ይሻላል። ትውሰደን፣ እኔንም አንቺንም ትውሰደን እና እርፍ እንበል።
አዎ ግብርና ትውሰደኝ።
እኔ የምለው በሬው ስንት ሰዓት ነው የሚታረደው ነበር ያልሽው?
7።
አሁን እኮ 7 ሰዓት አለፈ።
አዘጋጅቻለሁ። በሬ አራጅ አዘጋጅቼ ነው የመጣሁት። ጋሽዬ ዛሬ አይመጣም፣ እነሱን ሊያመጣቸው ስለሚሄድ። አሞኝ አሞኝ አሞኝ።
Stuck እንዳደረኩ ነኝ እንዴ አሁንም?
አዎ ምንድነው stuck ኡ ደግሞ? Stuck ኡ የሚያሳዝን። Wait, I am going toilet, 1 minute ጠብቅ።
የቲክቶክ እንትን ሽንት ቤቱ ሳናይ ሳናይ ብሎ አንድ ቀን አሳየኋቸው እኮ።
እንዴ አታረጊውም?
አሳይቻቸዋለሁ። አሁን ደግሞ one minute toilet አልኩሽ፣ አልሰማሽኝም። ኧረ መኪና አትንዳ መኪና ለምን እንዴ? ኧረ ጎበዝ driver ነው የወጣኝ። ኧረ ነዳለሁ። ለምንድን ነው የማንነዳው? በፊት ነበረ ከኋላ ፒ ፒ ፒ የሚደረግብኝ፣ አሁን ከኋላ ፒ ፒ ፒ አይደረግብኝ።